ኢትዮጵያ ሀገሬ አትደፈርም፣ ኢትዮጵያ ሀገሬ አትደፈርም፣ እምዬ ሀገሬ አትደፈርም፣ እምዬ ሀገሬ።
ጤና ይስጥልን የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን፣ አዳዲስ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በትህትና እንጠይቃለን። በዕለቱ አጠር ያለ የግንባር መረጃ አካተናል። ህወሓት ከፍተኛ ሽንፈት ባጋጠመበት የጎብዬ ራያ ግንባር ተጨማሪ ተዋጊ የሰው ኃይልን እያስጠጋ መሆኑ ታውቋል። ሽንፈቱ መራራ ሆኗል። ህወሓት አሁንም የእርዳታ ተሽከርካሪዎችን ተጠቅሞ ነው ኃይሉን ከግንባር እያጓጓዘ ያለው። መንግስትም ጥብቅ ማስጠንቀቂያ ሰጥቷል። ሁሉም በጥንቅራችን ተካቷል። መንግስት ህወሓትን ከሰሰ። ተሽከርካሪዎችን የእርዳታ መኪና ቀለም እየቀባ ታጣቂውን ያጓጉዛል ሲል በድሮን ተመታ ስለተባለው መኪና የሚገልጽ መግለጫ ሰጥቷል። ህወሓት በበኩሉ ተከዳሁኝ እያለ ነው። ዓለም አቀፉ ማህበረሰብ ከዳኝ ሲል ተሰምቷል። ከአዲስ አበባ መቀለ ተጉዞ የነበሩት የአሜሪካ፣ የአውሮፓ ህብረት፣ የተባበሩት መንግስታትና የአፍሪካ ህብረት ተወካዮች ያቀረቡት ሪፖርት ህወሓትን ክፉኛ አናዷል። ይባስ ብሎ የአሜሪካ ልዩ መልእክተኛ ማይክ ሀመር ስለ ህወሓት ትጥቅ መፍታት ጉዳይ ለመንግስታቸው ሪፖርት ማድረጋቸው የክህደቶች ሁሉ ክህደት ነው ብሎታል። ጌታቸው ረዳ ተቀብሎ ያሰራጨውና በህወሓት የውጭ የተዘጋጀውን ቅሬታውን ከመረጃው እናየዋለን። የህወሓቱ ሊቀመንበር ደብረጽዮን ድምጻቸውን ከጠፋና ከህዝብ እይታ ብሎም ከሚዲያ ውጭ ከሆኑ ሰነባበቱም። የትግራይ ቴሌቪዥንም ሆነ ድምፂ ወያኔ የእሳቸው መልእክት እያሉ በጽሁፍ የሚያስተላልፉት መልእክት በጽሁፍ ሆኖ የቀደመ የፋይል ቪዲዮቸውን በመጠቀም መሆኑን አነጋጋሪ ሆነዋል። በዚህ ጉዳይ የምናደርሰው መረጃ አለን። መንግስት ነርሶችንና ሹፌሮችን ወደ ውጭ እየላከ ነው። በውጭ ሀገር የጤና ባለሙያዎችን ስራ እያስቀጠረ ነው ተባለ። ከስራ ፈጠራ ሚኒስቴር ባለስልጣናት የተሰማውን መረጃ ይዘናል። የቻይና ወጣት በኢትዮጵያ ቡና ፍቅር ተይዟል ተባለ። ኢትዮጵያ ባቀረበችው ቡና ብቻ በዓመቱ 65 ሚሊዮን ዶላር አስገብታለች። ቻይናውያን እንዴት በኢትዮጵያ ቡና ፍቅር ተያዙ? መረጃው መልስ ይሰጣል። ጀግናዋ አትሌት ኮማንደር ደራርቱ የመጀመሪያውን የኦሎምፒክ ሜዳሊያዋን የዛሬ 35 ስታገኝ በብርቱ ተፎካካሯ ሁለተኛ ከወጣችው የወቅቱ አትሌት ጋር ተገናኝታለች። ብዙዎች ክስተቱን ታሪካዊ ብሎታል። መረጃውን እናደርሳችኋለን። የተለመደው ቆይታችሁ አይለየን እያልን ወደ መረጃው እናልፋለን። የወሎ ግንባር ፍልሚያ ዛሬ ማለዳም እንደቀጠለ ነው። ህወሓት ከሰሞኑ ከባድ ሽንፈት ወደ ተከናነበባቸው የጎብዬ አቅጣጫ በተጨማሪነት ከፍተኛ ኃይሉን በድጋሚ እያስጠጋ መሆኑ ታውቋል። አራዶም በተባለ በዚያ በራያ አቅጣጫ ውጊያ እየተደረገ መሆኑን ከስፍራው የደረሰ መረጃ አመላክቷል። በተመሳሳይ በግዳን ወረዳ ተኩለሽ በተባለ ሌላ ግንባርም በዚያው በሰሜን ወሎ ውጊያው መቀጠሉ ታውቋል። ከዚህ ውጪ በሰሜን ጎንደር ሁሉም ነገር ባለበት መሆኑ ታውቋል። የኢትዮጵያ መከላከያ ሰራዊት ሽራሮን ከተቆጣጠረ በኋላ በዚህ አቅጣጫ ያለው ወታደራዊ እንቅስቃሴ ገልጽ አይደለም። በሁመራ አቅጣጫ በሱዳን የሚሰለጥነውና የህወሓት ክንፍ የሆነው የሳምሪ ቡድን ምንም እንኳን ከዚህ ቀደም በተደጋጋሚ ከባድ እልቂት ቢደርስበትም አሁንም በበረከት አቅጣጫ ሁመራ ትይዩ ላይ ኃይሉን እያከማቸ መሆኑ ታውቋል። ሆኖም ወታደራዊ ምልመላና ስልጠና በሚካሄድባቸው የሱዳን ምድር የህወሓት የስደተኞች ካምፕ ውስጥ የዝንጀሮ ፈንጣጣ ተከስቷል በመባሉም የሱዳን መንግስት ሳይቀር አሁን ስጋት ውስጥ ገብተዋል። ይሄ በዚያ ላሉት የህወሓት ታጣቂ መልማዮች መልካም ዜና ሆኖ አልታየም። በሌላ መልኩ ህወሓት አሁንም ሰራዊቱን ብሎም ስንቅና ትጥቁን በተባበሩት መንግስታት ድርጅት ተሽከርካሪዎች አማካኝነት ከቦታ ቦታ እያመላለሰ በመሆኑ መንግስት የመጨረሻውን ማስጠንቀቂያ ሰጥቷል። የመንግስት ኮሚኒኬሽን ጉዳዮች ሚኒስቴር በትላንትናው ዕለት ባወጣው መግለጫ መንግስት እርምጃ ከሚወስድባቸው አካባቢዎች እርዳታ አቅራቢ አካላት ገለል በሉኝ ብለዋል። ህወሓት የእርዳታ ጫኝ ተሽከርካሪዎችን ለወታደራዊ ዓላማ እየተጠቀመ መሆኑን የገለጸው ይኸው መግለጫም በዚህም በዚያው በትግራይ የሚገኙ የረድኤት ድርጅት ተሽከርካሪዎች ለጦርነት ዓላማ እንዳይውሉ ሊያረጋግጡ ይገባል በማለት ጥብቅ ማስጠንቀቂያ ሰጥቷል። ይህ በእንዲህ እንዳለ ኦነግ ሸኔ ዛሬም ድረስ በወለጋ ጭፍጨፋውን መቀጠሉንና በዚህ አካባቢም ይህን የሚባል ዜጎችን ከቡድኑ ጥቃት ሊከላከል የሚችል የመንግስት ኃይል አለመኖሩ ታውቋል። አሁን ድረስ ችግሩ ያለው በዚያው በወለጋ ጃርዴጋ በተባለ ወረዳ መሆኑ ታውቋል። በሌላ መረጃም ስለ ህወሓት ትጥቅ መፍታት በአሜሪካው ተወካይ የቀረበው ሀሳብ ህወሓትን ተከዳሁ እያስባለ ነው።
ህወሓት ከመንግስት ጋር ተደራድሮ አንዳች አይነት ሰላማዊ መፍትሄ እንዲገኝ በማድረጉ ረገድ ላለፉት ተከታታይ ወራት በጋራና በተናጠል አዲስ አበባና መቀለ ሲመላለስ የነበሩት የተባበሩት መንግስታት ድርጅት፣ የአውሮፓ ህብረት፣ የአፍሪካ ህብረትና የአሜሪካ ተወካዮች ለላካቸው አካል በመጨረሻ ያቀረቡት ሪፖርት ይፋ መውጣቱን ተከትሎ የህወሓት አመራሮች ክፉኛ ተናዷል፣ ተከዳንም ብሏል። በዚህ ዙሪያ በተባበሩት መንግስታት በኩል ሪፖርታቸውን ያቀረቡት የድርጅቱ የሰብአዊ ድጋፍ የአስቸኳይ እርዳታ ጉዳዮች አስተባባሪ ማርቲን ግሪፊትስ ሲሆኑ፣ በአውሮፓ ህብረት በኩል ደግሞ የአውሮፓ ህብረት የልዩ ተወካይ አኔት ዌበር ናቸው። የአፍሪካው ሪፖርት ያቀረቡት ደግሞ የህብረቱ የአፍሪካ ቀንድ ልዩ ወኪል ኦሉሴጉን ኦባሳንጆ ሲሆኑ፣ በአሜሪካ በኩል ያቀረቡት ደግሞ አፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሀመር መሆናቸውን መረጃውን ያወጣው ወርልድ ፒስ ፋውንዴሽን የተባለ አካል ነው። ሁሉም አካል ያቀረቡት ወክሎ ጉዳዮች እንዲከታተሉ ላቀረባቸው አካል ነው። ሁሉም ተወካዮች ከመቀሌ አዲስ አበባ በመሄድ በመንግስትም ሆነ በህወሓት በኩል ያለውን አጠቃላይ ሁኔታና አቋም ሰምተዋል። የጦርነቱን መፈንዳት ተከትሎ የውክላዎች ሀገራትና ተቋማት ከኢትዮጵያ ጋር ያላቸውን ግንኙነት ምን ደረጃ ላይ እንዳለና በተለይ ከአሜሪካና ከአውሮፓ ህብረት ጋር ያለው ግንኙነት የሻከረበትን ሁኔታ በሚገባ ያውቃሉ። በመሆኑም የተወካዮች ማብራሪያም የነበረውን የታዘቡትን እንዳለ ከማስቀመጥ ባለፈ በቀጣይስ ምን መሆን አለበት በሚለው ጉዳይ ላይ ሀሳብን ያስቀመጠ ነበረ። ይህ ነው የህወሓት አንጋፋዎችን እነ ጌታቸው ረዳን ተከዳን እንዲል ያደረጋቸው። ከሁሉም በላይ የማይክ ሀመር ማብራሪያና ድምዳሜ ነው ጠንከር ብሎ የታየው። በዚህ ማብራሪያቸው የህወሓት ሰዎች በውጊያ አንፈልግም ያሉትን በድርድር ትጥቅ የመፍታቱን ሁኔታ ይኖራል በማለት ማብራሪያ መስጠታቸውም በዚህ ወርልድ ፒስ ፋውንዴሽን ላይ የሰፈረው የአሜሪካ ልዩ መልእክተኛ ማይክ ሀመር ማብራሪያ ይመለከታል። ማይክ ሀመር ከዚህም በተጨማሪ ነገሮች በፍጥነት ተቋጭተው የኢትዮጵያና አሜሪካ ግንኙነት ወደ ነበረበት የቀደመ አዎንታዊ ግንኙነት መመለስ አለበት በማለት ማብራሪያና ምክር ሀሳብን ለላካቸው መንግስታቸው የሰጡ መሆኑን በዚህ መረጃ ላይ ቃል በቃል ተቀምጦ ተብራርቷል። የህወሓት ሰዎችን በተለይም ህወሓት በድርድር ትጥቅ ይፈታል፣ እንደዚሁም የአሜሪካና ኢትዮጵያ ግንኙነት በፍጥነት ወደ ነበረበት መመለስ አለበት የሚለው የማይክ ሀመር ማብራሪያ ለህወሓት ሰዎች ክፉኛ ያናደደ ሆኖ ነው የታየው። መረጃውን ያሰራጨው ወርልድ ፒስ ፋውንዴሽን ራሱ ዓለም አቀፉ ማህበረሰብ እንዴት ትግራይን እንደከዳና መርሆቹን እንደጣሰ ተመልከቱ በማለት ነበር ሪፖርቱን ሰብስቦ በአንድ ቋት ይፋ ያደረገው። ጌታቸው ረዳም በዚያው ስሜት በትዊተር ገጹ ላይ ጉዳችን ተመልከቱልን በሚል አይነት ስሜት መረጃውን በትዊተር ገጹ ላይ አጋርቶታል። የአውሮፓ ህብረት ተወካይ አን ዌበርም ቢሆኑ ለላካቸው አውሮፓ ህብረት አጠቃላይ የኢትዮጵያ ቆይታቸውን አስመልክተው ማብራሪያ የሰጡ ሲሆን፣ በዚህ ማብራሪያቸውም ከጦርነቱ ጋር በተያያዘ ስላለው የጅምላ ግድያ፣ ረሃብና ስቃይ ማብራሪያ የሰጡ መሆናቸው የታወቀ ሲሆን፣ ነገር ግን ችግሮች ተፈተው የሻከረ ኢትዮጵያና የአውሮፓ ህብረት ግንኙነት ወደ ነበረበት ሊመለስ እንደሚገባ አጽንኦት በመስጠት ለህብረቱ ተወካዮች ማብራሪያ የሰጡ መሆኑን ይኸው መረጃ ቃል በቃል አስቀምጦት ይታያል። የአሜሪካም ሆነ የአውሮፓ ህብረት ተወካዮች የሻከረ የመንግስታቸውና የኢትዮጵያ ግንኙነት በአፋጣኝ የሚመለስበት ሁኔታ መኖር አለበት የሚለው ሀሳባቸው ለህወሓት ሰዎች ፈጽሞ የሚመች ሆኖ አልታየም። ከዚህ ውጭ የአፍሪካ ህብረት ተወካይ ኦሉሴጉን ኦባሳንጆ ኤርትራ በሰላም ድርድር ሂደት መሳተፍ አለባት ማለታቸውን እንደዚሁም በዚሁ ይፋ በሆነው ሪፖርት ላይ ተመላክቷል። ይሄ ጉዳይ ከዚህ ቀደምም ተነስቶ በህወሓት መንደር ብዙ ተቃውሞ ማስነሳቱ የሚታወስ ነው። በሌላ መረጃም የደብረ ጽዮን መሰወር አነጋጋሪ ሆነዋል። የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል ከህዝብ እይታ ውጪ ከሆኑ በርካታ ቀናት ተቆጠሩ። በ15 ቀናት ልዩነት ውስጥ ሰጥቶ የተባለው መግለጫ የተነበበው መልእክታቸው እንጂ እሳቸው በአካል ተገኝተው ያሉት ነገር አልተሰማም። አዲሱ ዓመት እንኳን አደረሳችሁ፣ በመሃል ላይ ባለፈው ሳምንት እንበርታ እነፋለም የሚለው መልእክታቸው፣ እንደዚሁም ትላንት ምሽት ደግሞ እንኳን ለመስቀል በዓል አደረሳችሁ የሚለው መልእክታቸው በትግራይ ቴሌቪዥን በንባብ ብቻ ነው የተሰማው። ትግራይ ቴሌቪዥን በትላንትናው ዕለት ለሶስተኛ ጊዜ የቀደመ የፋይል ምስላቸውን ብቻ በቪዲዮ ማልበሻነት ተጠቅሞ ነው ያስተላለፈው የተባለውን የመስቀል በዓል እንኳን አደረሳችሁ መልእክታቸውን ይድረሳችሁ ሲል የታየው። ከዚህ ቀደም እነ ጌታቸው ረዳ በተደጋጋሚ እንደዚሁም የህወሓት ጦር ዋና አዛዥ የሆኑ ታደሰ ወረደና ሌሎችም ተከታታይነት ባለው ሁኔታ በተለያዩ ቋንቋዎች መግለጫ ሲሰጡ፣ ደብረጽዮን ግን ምንም አይነት መግለጫ አለመስጠታቸው አስገራሚ ሆኗል። በቀደመው ጦርነት ደብረጽዮን በየግንባሩ ባሉት እንቅስቃሴዎች ዙሪያ በተወሰነ ጊዜ አንድ ጊዜ ጠቅለል ያለ ማብራሪያን እንደዚሁም ማስፈራሪያንና ፉከራንም ጭምር ሲያሰማ ይታያል። ሶስተኛው ዙር ጦርነት ከተጀመረ በኋላ ግን ደብረጽዮን አውቆ ያድፍጡ በጓዶቻቸው ገለል ሊደረጉ ወይም በሌላም ምክንያት ባይታወቅም ብቻ ከህዝብ እይታ ከተሰወሩና ከሚዲያ ውጪ ከሆኑ ዋል አደር ብለዋል። ይህንን ሀቅ ለመረዳት የህወሓት ልሳኖች የሆኑት ትግራይ ቲቪንና ድምፂ ወያኔን ወደኋላ መለስ ብሎ ማየቱ በቂ ነው። በሌላ መረጃ መንግስት ህወሓትን ከሰሰም። ተሽከርካሪዎችን የእርዳታ መኪና ቀለም እየቀባ ታጣቂውን ያጓጉዛል አለም። የዓለም ምግብ ድርጅት የእርዳታ ጫኝ መኪኖች በድሮን ተመትተዋል መባሉን ተከትሎ የኢትዮጵያ መንግስት የሰብአዊ እርዳታ ተሽከርካሪዎችንና ግብዓቶች ለወታደራዊ አገልግሎት እየዋሉ ነው ሲል ከሰሰም። ባለፉት ቀናት የህወሓት ቃል አቀባይ አቶ ጌታቸው ረዳና የዓለም ምግብ ፕሮግራም ባለስልጣን የድርጅቱ መኪና ከሸራሮ ወደ ዛታ እርዳታ ጭኖ ሲሄድ ተመትተዋል ብሎ መናገራቸው ይታወሳል። የኢትዮጵያ መንግስት ግን መኪናው እርዳታ ሳይሆን የጫነው የህወሓት ተዋጊዎችን ነው ሲል ተናግሯል። መንግስት ይህንን ያለው ሰብአዊ እርዳታ ጭኖ የነበረ የዓለም ምግብ ፕሮግራም ተሽከርካሪ ትግራይ ውስጥ በሰው አልባ አውሮፕላን ወይም በድሮን በተፈጸመ ጥቃት በፍንጣሪ መመታቱ ከተገለጸ በኋላ ነው። ሮይተርስ የዜና ወኪል የዓለም ምግብ ፕሮግራም ቃል አቀባይን ጠቅሶ እንደዘገበው በጥቃቱ በድርጅቱ አሽከርካሪ ላይ ጉዳት ማጋጠሙ ሪፖርት እንደደረሳቸው ገልጿል። የድሮን ጥቃቱን ተከትሎ በተፈጠረ ፍንጣሪ የዓለም ምግብ ፕሮግራም ሰራተኛ በሆነ አሽከርካሪ ላይ ጉዳት መድረሱንና በተሽከርካሪው ላይም ቀላል ጉዳት ማጋጠሙን ቃል አቀባዩ ጨምሮ ለሮይተርስ ተናግሯል። የህወሓት ቃል አቀባይ ጌታቸው ረዳ አደጋውን አሳፋሪ የወንጀል ሲሉ እሁድ ዕለት በትዊተር ገጻቸው ላይ ባሰፈሩት መልእክት ላይ ገልጾታል። ጥቃት ደረሰበት ያለ የዓለም ምግብ ፕሮግራም ተሽከርካሪ በሰሜን ምዕራብ ትግራይ ዛና ወደሚባል አካባቢ እርዳታ ጭኖ እየተጓዘ እንደነበረ ተገልጿል። ይህን ተከትሎ የመንግስት የኮሚኒኬሽን አገልግሎት ባወጣው መግለጫ ላይ ህወሓት የሰብአዊ እርዳታ ተሽከርካሪዎችን ለጦርነት መጠቀሙን ቀጥሎበታል ሲል ከሷል። የመንግስት ኮሚኒኬሽን ህወሓት የሰብአዊ እርዳታ ማመላለሻና ሌሎች ተሽከርካሪዎችን የዓለም ምግብ ድርጅትና የተባበሩት መንግስታት ድርጅት አርማ በመቀባት የጦር መሳሪያና ተዋጊዎችን በማመላለስ ለወታደራዊ ዓላማ እየተጠቀመ ነው ብሏል። ስለዚህም የእርዳታ ድርጅቶች የሚጠቀሙባቸው ተሽከርካሪዎች ለቡድኑ ጥቅም አለመዋላቸውን እንዲያረጋግጡ አሳስበዋል። አሁንም የሀገር ህልውናና የዜጎችን ደህንነት ለማስከበር የመከላከል እርምጃ እየወሰደ ባለባቸው አካባቢዎች የእርዳታ ድርጅቶቹ ከመንቀሳቀስ እንዲቆጠቡ መንግስት በድጋሚ ያስጠነቅቃል ብሏል። ቡድኑ ከዚህ በፊት የእርዳታ ተሽከርካሪዎችን ለጦርነት ዓላማ እንዲሁም እርዳታውንም ለታጣቂዎቹ ግብዓት ሲያደርግ ነበር በማለት ዓለም አቀፍ ተቋማት ይህንን እንዲያስቆሙ መንግስት ተደጋጋሚ ጥሪ ማቅረቡንም መግለጫው አስታውሷል። ጨምሮም የሀገርን ህልውናና የዜጎችን ደህንነት ለማስከበር የመከላከል እርምጃ እየወሰደ ባለባቸው አካባቢዎች የእርዳታ ድርጅቶቹ ከመንቀሳቀስ እንዲቆጠቡ መንግስት በድጋሚ ያስጠነቅቃል ብለዋል። በሌላ መረጃም ደራርቱ የመጀመሪያውን የኦሎምፒክ ሜዳሊያዋን የዛሬ 30 ዓመት ስታገኝ በብርቱ ተፎካካሪዋ ሁለተኛ ከወጣችው የወቅቱ አትሌት ጋር ተገናኘች። በኢትዮጵያ አቆጣጠር በ1984 ወይም እንደ አውሮፓውያን አቆጣጠር በ1992 በተካሄደው የባርሴሎና ኦሎምፒክ በ10,000 ሜትር ሴቶች ውድድር ለአፍሪካ የመጀመሪያውን ወርቅ አትሌት ደራርቱ ቱሉ በርቀት ውስጥ ስታስገኝ፣ በእሷ እግር በእግር በመከተል ሁለተኛ በመውጣት የብር ሜዳሊያውን ያጠለቀችው የደቡብ አፍሪካዋ ኤሊና ሜር ነበረች። የሁለቱ ፉክክር ማይረሳ አይነበረም። እነዚህ አትሌቶች የዛሬ 30 ዓመት ያንን ስፖርታዊ የሩጫ ፍልሚያ ባደረጉበትና የወርቅና የብር ሜዳሊያ ለየሀገራቸው ብሎም ለአፍሪካ ባስገኙበት ባርሴሎና ላይ ተገናኝተዋል። ሁለቱ አትሌቶች በባርሴሎና በመገኘት አፍሪካዊ ስፖርታዊ ፍቅራቸውን ተለዋውጧል። ደራርቱም ለአትሌት ኤሊና ማየር የኢትዮጵያን ሀገር ልብስ አበርክታላታለች። የስፖርት ቱሪዝምና የባርሴሎና ኦሎምፒክ 30ኛ ዓመቱን ለማክበር በተዘጋጀ መርሃ ግብር ላይ ነው ጀግኖቹ በድጋሚ የተገናኙበት ሁኔታ የተፈጠረው። በጊዜው አትሌት ደራርቱ ቱሉ በኦሎምፒክ በሴቶች 10,000 ሜትር ለአፍሪካ የመጀመሪያውን የወርቅ ሜዳሊያ በማስገኘት ታሪክ ነበር የሰራችው። በቀጣይ መረጃችን መንግስት ነርሶችንና ሹፌሮችን ወደ ውጭ እየላከ ነው፣ በውጭ ሀገር የጤና ባለሙያዎችን ስራ እያስቀጠረ ነው ተባለም። መንግስት ለዜጎች በውጭ ሀገር የስራ ፈጠራ እድል ለማመቻቸት እያደረገ ባለው ሙከራ የተወሰኑ ነርሶችንና የተሽከርካሪ መካኒኮች ወደ ተባበሩት አረብ ኤሚሬትስና ኔዘርላንድ መላካቸውን ከስራ ክህሎት ሚኒስቴር ኃላፊዎች መረጃ ተሰምቷል። ጠቅላይ ሚኒስትር አብይ አህመድ በ2011 ዓ.ም በተለያዩ የሙያ መስኮች የሰለጠኑ ባለሙያዎችን ወደ መካከለኛ ምስራቅና አውሮፓ ለመላክ ከተለያዩ ሀገራት ጋር የሁለትዮሽ ስምምነት እየተደረገ መሆኑን በፓርላማ ተናግሮ ነበርም። ይህን ተከትሎም ከ50 ሺህ በላይ ለሚሆኑ ኢትዮጵያውያን በተባበሩት አረብ ኤሚሬትስ የስራ ዕድል መፈጠሩ ተገልጾ ነበርም። የስራ ስምሪቱን በበላይነት የሚመራው የስራና ክህሎት ሚኒስቴር ኢትዮጵያ የሰለጠኑ ባለሙያዎችን ወደ ውጭ ሀገራት ለመላክ በሚያስችል መልኩ የውጭ ሀገር ስራ ስምሪት ላይ ብቻ እንዲሰሩ የተመረጡና በሁሉም ክልሎች የሚገኙ ወደ 70 የሚደርሱ የቴክኒክና ሙያ ማሰልጠኛ ተቋማት ተመርጠው የማሰልጠን፣ የማብቃትና የመፈተን ስራ እንዲሰሩ እየተደረገ መሆኑ ተገልጿል።